ሴቶችን ተቆጣጠር በሚለው ክፍል 1 ቪዲዮ ላይ ስለ ሴቶች ሰምታችሁ የማታውቋቸውን ብዙ ነገሮች እንዳወቃችሁና ብዙ እውቀት እንዳገኛችሁበት ነግራችሁኛል። አብዛኞቻችሁ ባነሳናቸው ሀሳቦች መስማማታችሁን ገልጻችኋል። ታዲያ በዛሬው ቪዲዮ ሴቶችን እንዴት መቆጣጠር እንደምትችሉ አንድ በአንድ በግልጽ ነግራችኋለሁ። የምትሰሟቸው ሀሳቦች አዲስ ሊሆኑ ስለሚችሉ ከዚህ በፊት ስለ ሴቶች የምታውቁትን ማንኛውም ነገር ረስታችሁ በደንብ ተከታተሉ። ይህንን ሚስጥር የትም ስለማታገኘው like እና subscribe በማድረግ ይህን ጠንካራ ቤተሰብ ተቀላቀል። ይህን ካልን ቀጥታ ወደ ቪዲዮ እንግባ። ሴቶችን ለመቆጣጠር የመጀመሪያው step ስሜትህን መቆጣጠር ነው። የራስህን ስሜት በትክክል መግዛት ከቻልክ ሌላው ቀላል ይሆናል። ብዙ ወንዶች ሴቶችን እቆጣጠራለሁ ብለው ይሄዱና በእሷ ቁጥጥር ስር ወድቀው ቁጭ ይላሉ። ስለዚህ መጀመሪያ ማየት ያለብን እንዴት ሴቶች እንደሚቆጣጠሩን ነው። ያንን ካወቅን መቼም በእሷ እጅ ልንወድቅ አንችልም። ይልቁንም ደግሞ በእኛ ቁጥጥር ስር እናስገባታለን። እሺ፣ ሴቶች ከሚጠቀሟቸው method ኦች ውስጥ አንዱ ወንዱን ማድነቅ ነው። ለምሳሌ ስፖርተኛ ከሆንክ፣ ሰውነትህን የምትገነባ ከሆንክ ስለ ጡንቻህና ስለ አካልህ ታደንቅሃለች። በጣም ጠንካራ ነህ ብላ ታሞግሳለች። ይህን ጊዜ አብዛኛው ወንድ ምንድን ነው የሚያደርገው? በራሱ ይኮራል፣ ደስ ይለዋል። Even ጡንቻውን ራሱ ሊያስነካት ይችላል። ወይም ደግሞ ስለ ጂም እንዴት እዚህ እንደደረሱ በኩራት ያወራሉ። ምንም ባያወሩ እንኳን ከ body language ኣቸው ደስታቸው ያስታውቃል።
What's it like being so handsome?
Oh, thank you. That's a very nice compliment. I'm not that really aware of it, actually.
What's it like being so handsome?
Pretty great. That's an awkward question. I'm not very handsome.
What it's like to be so handsome?
I guess luck.
That's an awkward question, but thank you.
What's it like being so handsome?
Oh, wow.
I don't know. It's good.
What's it like being so handsome?
I don't think I'm handsome.
What's it like being so handsome?
That's a very nice compliment. I don't know how to answer that.
Well, to answer that question, I mean, I don't really know.
What's it like being so handsome?
I don't know.
It's like being so handsome.
In my practical life, I don't go around thinking I'm really handsome.
What's it like being so handsome?
Well, thank you. First of all, I wasn't. Thank you for the compliment. I just considered myself to be a normal guy. I don't think I'm handsome, but yeah, I'm just a good, kind human being, I guess. Yeah.
ወይም ደግሞ businessman ከሆንክ በተመሳሳይ ስለ ቢዝነስ ልታሞግስ ትችላለች። አንተም ደስ ይላል። በውጭው አንዳንድ ሴቶች የሚሉት አንድ አባባል አለ፣ "Men are easy" ወይም ወንዶች ቀላል ናቸው። እናም ይህን ሲሰሙ አንዳንድ ወንዶች ይናደዳሉ። ነገር ግን እውነታው ይህ ነው። በወንድ ልጅ ስሜት ለመጫወት ሴቶች ማሞገስ ብቻ ነው የሚጠበቅባቸው። ብቻ አንድ ስለ እሱ ጥሩ ነገር ይበሉት እንጂ ደስታውን አይችለውም። በተለይ ቆንጆ ሴት ከሆነች መቼም ነው የማይረሳው። እሺ ታዲያ ከዛስ ምን ይፈጠራል ካልክ፣ የሆነ ጊዜ ስትጋጩ ወይም ስትጨቃጨቁ ያን ያሞገሰችን ራሱን ጉዳይ ታመጣና ታጣጥለዋለች ማለት ነው። በነገራችን ላይ ካስተዋልከው ብዙ ሴቶች እንደዚህ ነው የሚያደርጉት። የሚጎዳህን ነገር ፈልገው እዛ ላይ ነው የሚያጠቁ። እናም ያኔ በራስ መተማመን ይሸረሸራል ማለት ነው። ስትታረቁ ደግሞ መልሳ ደስ የሚል ነገር ትነግርሃለች። ያው ግን ዞሮ ዞሮ እንደ በፊቱ ልትመለስ አትችልም። እናም ዑደቱ እንደዚህ ነው የሚቀጥለው። ስትጣሉ በራስ መተማመንህን እየሸረሸረች፣ ስትታረቁ ደግሞ እየመለሰችው በእሷ ላይ ጥገኛ እንድትሆን ታደርግሃለች ማለት ነው። እናም እሷ ለአንተ ያላትን አስተሳሰብ ጥሩ ለማድረግ እየጣርክ ትኖራለህ። ለአንተ ታወቀህም አልታወቀህም subconsciously በእሷ ጥገኛ ትሆናለህ። እናም ይህንን ለመከላከል ከፈለግክ ከመጀመሪያውኑ ስታሞግስህ ሊሞቅህም ሊበርድህም አይገባም። ያኔ ምንም ካልመሰለክ negative ነገር ስታወራም ምንም አይመስልህም ማለት ነው። ታዲያ እንደዚህ ስታደርግህ በእሷ ሙገሳ ሆነ negative ነገር ምንም የማይሞቅህ የማይበርድህ እንደሆነ ስታይ ያኔ ከጠንካራ ወንድ ጋር እንደሆነች ታውቃለች ማለት ነው። የእሷ አስተያየት ጥገኛ ሳይሆን በራሱ confident ከሆነ ወንድ ጋር እንደሆነች ይሰማታል። ያኔ እንደ እሷ ደስተኛ ሴት አይኖርም። ይህንን በደንብ ከተረዳህ ወደ ዋናው ሀሳባችን እንምጣ። ከዚህ ቀደም እንደተነጋገርነው ሴቶችን ለመቆጣጠር የሴቶችን ሳይኮሎጂ አበጥረህ ልታውቅ ይገባል። እናም ልታውቅ የሚገባቸው ዋነኛ ነገሮች አንዱ በሴቶች መካከል ያለውን ውድድር ነው። በደንብ አድርገህ ስማኝ። እስከ ዛሬ የምናውቀው አንድን ሴት ለማግኘት በወንዶች መካከል ከፍተኛ ውድድር እንዳለ ነው። ማንንም ብትጠይቅ የሚነግርህ ይህንኑ ነው።
አንድ ሴት ያን ያህል ቆንጆ ባትሆን ራሱ የብዙ ወንዶችን ትኩረት ማግኘት ትችላለች። ነገር ግን ነገሩ የተገላቢጦሽም እንዳለው ብነግርህስ? በሴቶች መካከል ያለው ውድድር ደግሞ ጭካኔ የተሞላበት ነው። ይህን ስል ግን ለሁሉም ወንድ ይወዳደራሉ እያልኩ አይደለም። ነገር ግን ይህን አሁን የምነግርህን ሀሳብ ለተረዳ ወንድ በእውነትም እሱን ለማግኘት የማያደርጉት ነገር የለም። እናም ሴቶች ከጓደኝነት የማያሳልፏችሁ ወንዶች ካላችሁም ይህን መጠቀም ትችላላችሁ። ታዲያ ይህ ምስጢር ምንድን ነው እያልክ ከሆነ አሁን የነገርኩህን ነገር መረዳት ነው። ሴቶች መካከል ያለውን ወንድን ለማግኘት የሚደረግ ውድድር ነው። ሁሉም ሴት ይህን ተፈጥሯቸውን ይረዱታል። ግን መደበቅ ላይ ጎበዝ ስለሆኑ አብዛኛው ወንድ እየተወዳደሩ እንኳን እንደሆነ አያውቅም። እስቲ ለምሳሌ አንድ ሴት ወደድክ እንበል። ከዛ ግን እንደዛ እንደማታይህና እንደ ጓደኛ ብቻ እንደምታይህ ነገረችህ። ያኔ ምንድነው ማድረግ ያለብህ? ይህንን ውድድር የተረዳ ወንድ ከሆንክ እንደዚህ ነው የምታደርገው። መጀመሪያ እሺ ብለህ ትቀበላለህ። የምርም normal ጓደኛ ትሆናለህ። ከዛ ግን ባገኘው አጋጣሚ ከእሷ ጓደኛ ጋር ወይም ሁለታችሁም ከምታውቋት ሴት ጋር ሊሆን ይችላል እሷ ላይ focus ማድረግ ትጀምራለህ። የግዴታ በ romantic way መሆን የለበትም። ብቻ ግን ትኩረትህን ከዚችኛዋ ላይ አንስተህ ጓደኛዋ ላይ ወይም ሌላ የምታውቃት ሴት ላይ ማድረግ ጀምር። ያኔ እንዴት እንደምትቀየር ተመልከት። መቅናት ትጀምራለች፣ ትናደዳለች። Even ስለዛችኛዋ ትኩረት ስለሰጣት ሴት መጥፎ ነገር ማውራት ልትጀምር ትችላለች። ለምን ካልክ መጀመሪያ አልፈልግም ብትልም እንኳን ሌላ ሴት ጋር ስትሆን ግን ማየት መቋቋም በፍጹም አትችልም። የበታችኝነት ስሜት ይሰማታል። ይህንን ነው በሴቶች መካከል ያለው ውድድር የምልህ። ይህን ከተረዳህ አንድ ሴት ብቻ አይደለም የምትቆጣጠረው፣ አንድ የሴት ጓደኛሞች group ራሱ መቆጣጠር ትችላለህ። ይህንን በራስህም ለማረጋገጥ ከፈለግክ እስቲ አንድ ቦታ ማለት ሴቶች ያሉበት ቦታ ብቻህን ሂድ። ከዛ ደግሞ ከአንዲት ሴት ጋር ሂድ። በተለይ ቆንጆ ከሆነች በሁለተኛው የሴቶቹን አይን በሙሉ ብትመለከት አንተ ላይ ነው የሚሆነው። ግን ተገላቢጦሽ ብናደርገውና ወንዶች ያሉበት ብትሄዱ ማንም ወደ እሱ አይመለከትም። ያን ያህል ነው በሴቶች መካከል ያለው ለወንድ የሚደረግ ውድድር። ሌላ ምሳሌ ልስጥህና ለምሳሌ ስራ ቦታ አብራህ የምትሰራ ሴት ብትኖር ተመችታ፣ ነገር ግን እሷ ያን ያህል አልተመቻሃትም እንበል። ከአንተ ጋር ብዙም ማውራት አትፈልግም ወዘተ። ከዛ አንድ አዲስ cashier እዛ መስሪያ ቤት ውስጥ ተቀጠረች። ያኔ ይህን ሚስጥር ካወቅክ እሷን ትተህ አዲሷ cashier ላይ focus ማድረግ ትጀምራለህ። ያኔ አብራህ የምትሰራው ሴት ይህንን ስታይ መቋቋም አትችልም። እናም ባህሪዋ ሲቀያየር ማየት ትጀምራለህ። ከአንተ ጋር ለማውራት መፈለግ ትጀምራለች። ስለዛችኛዋ መጥፎ ነገር ታወራለች ወዘተ። ያኔ በአንተ ቁጥጥር ስር ሆነች ማለት ነው። በነገራችን ላይ ይህንን ነገር በማንኛውም ሁኔታ ውስጥ መጠቀም ትችላለህ። ግዴታ ከሌላ ሴት ጋር ስታወራ ራሱ ማየት አይጠበቅባትም። ግን ሌላ ሴት ማውራትና ማግኘት እንደምትችል ካሳመንካት በራሱ በቂ ነው። ለምሳሌ ይህ ነገር ያጋጠመው አንድ ወንድ ሲናገር እንዲህ አለ። በ group ሆነን የሆነ ካርታ አይነት ጨዋታ እየተጫወትን ነበር። እናም ከፊት ለፊት የነበረችው ልጅ ከ group ሁሉ በጣም ቆንጆ ነበረች። ታዲያ ግን እኔ ላይ ምንም ፍላጎት እንዳልነበራት ተረድቻለሁ። እናም እየተጫወትን ሁላችንም ያለፈ ታሪካችን እንድንናገር ተደረገ። ያኔ እኔ ከተናገርኩ በኋላ አስተያየቷ ተቀየረ። ስላለፈው የፍቅር ህይወቴ ነበር የተናገርኩት። እናም ቆይ ግን ስንት ፍቅረኛ ነው የነበረህ? ይህኔ ቆንጆ ነበረች አይደል? በማለት እስካሁን አንድ ያላዋራችኝ ልጅ ቅናት በተቀላቀለበት አወራር ማውራት ጀመረች አለ። የሚገርመው የሴቶችን አእምሮ ለመቆጣጠር ይህን ያህል ቀላል መሆኑ ነው። እናም ካሰብክበት ሴት ልጅ የምትሸነፈው በወንድ ሳይሆን በሌላ ሴት ነው። ስለዚህ እርስ በርስ እንዲወዳደሩ ፍቀድላቸው። ታዲያ እስካሁን አስተውለው ሊሆን ይችላል። እዚህ ጋር ዋናው መሳሪያ ትኩረት ነው። ሴቶች ትኩረትን ለማግኘት የማያደርጉት ነገር እንደሌለ የታወቀ ነው። ካለባበሳቸው አንስቶ እስከሚለጥፉት ፎቶ ሁሉ ነገራቸው ትኩረት መሰብሰብ ላይ የተመሰረተ ነው። ያንን ትኩረት የሚጋራቸው ደግሞ ለነሱ ጠላት ነው። አሁን ያሉት ወንዶች ይህን መሳሪያ እንዴት እንደሚጠቀሙበት ስለማያውቁ መቼም አይሳካላቸውም። አንተ ግን ከዚህ በኋላ ታውቃለህ ብዬ አስባለሁ። የሴትን ልብ የምትቆጣጠረው ትኩረት ስለሰጣት ብቻም አይደለም። እንደዛ ቢሆንማ በየመንገዱ እንደሚላከፉ ወንዶች ለሴት ትኩረትና ሙገሳ የሚሰጥ የለም። ነገር ግን መቼም አይሳካላቸውም። እንዲሁ ሲያደንቁ ይኖራሉ። ሴቶች ምንም ያህል ትኩረት ቢፈልጉም ምንም ሳይለፉ እንዲሁ የሚሰጣቸውን ወንድ በፍጹም አይፈልጉትም። ደካማ እንደሆኑ ያውቃሉ። እናም በመጨረሻ ከዚህ በፊት ካየናቸው ሀሳቦች ጋር ይህንንም የምትጠቀም ከሆነ እመነኝ 99% ከሚሆኑ ወንዶች ይልቅ ሴቶችን ለማግኘት ስኬታማ ትሆናለህ። ይህ ቪዲዮ ከ1000 በላይ like የሚያገኝ ከሆነ ክፍል 3 የምሰራ ይሆናል። በቀጣይ እስከምንገናኝ like እና subscribe በማድረግ ይህን ጠንካራ ቤተሰብ ተቀላቀል። ሰላም።